ማርያም የምትባል ጣዖት ናት እየተመለከች ያለችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄንን ብዬ ዋጋ መክፈል ካለብኝ እከፍላለሁ።
ደነገጥኩ እሱን ሳይ። መጀመሪያም እየፈራው ነው መጽሐፍ ቅዱስ ምክንያቱም
ይሴብሑኪ ማርያም በዘያረምም አፍ እንተርጉመው እንጂ ሊቃውንቱ እንዲያው በእውነት እንዲያው እንተርጉመው እንናገር እንጂ። ኪዳነ ምሕረት ስትውል በ16 ሌቦች እንኳን አይሰርቁም። እዚህ አዲስ አበባ ምድር ላይ ያው በኪዳነ ምሕረት ቀን ስራ ያቆማሉ። ፓትርያርኩ የሚይዘውን በትር ታውቀዋለህ?
ይሄ የእባብ ቅርጽ እንደዚህ ምናምን አይነት ነገር።
እንዴት ነው ማርያም አትመለክም፣ ቅዱሳን አይመለኩም ምናምን የሚባለው ነገር ከበር ነው እንጂ ድብን ተብለው ይመለካሉ። ማስረጃ አለ። እንደገና በሐሳብሽ ድንግል ነሽ፣ በፀጉርሽም ድንግል ነሽ፣ በዓይንሽም ድንግል ነሽ፣ በሐሳብሽም ድንግል ነሽ ሲሉ እና አባ ገብረ ኪዳን አልሰማ አልሰማ?
የፀጉር ድንግልና አለ እንዴ? እኔ እንጃ አለታቸው። ቀጥል እስኪ።
አራት አይና የሚባሉት አባ ገብረ ኪዳን እኮ በሐሳቧ ድንግል ነች።
አራት አይና የተባሉት የፀጉሯን ድንግልና በደንብ አይተውት ይሆናል።
አንድ ጊዜ ለማኝ ሲያረጓት ማርያምን፣ አንድ ጊዜ ለማኝ ሲያረጓት፣ አንድ ጊዜ ቤዛ ሲያረጓት፣ አንዳንድ ጊዜ ቸርች ለውሻ የራራች ማርያም በወርቅ ጫማ የወርቅ ጫማ አያስፈልገኝም ብላ ወርቅ ጫማዋን አውልቃ ለተጠማ ውሻ ውሃ ቀድታ ያጠጣች ነች።
አንድ ጊዜ ቤዛ ሲያደርጓት፣ አንዳንዴ ፈጣሪ ሲያደርጓት
እንዲያው አሁን ማርያም ከድሃ ቤተሰብ ነው ተወልዳ ያደገችው። እንዲያው መጽሐፍ
የወርቅ ጫማ።
ይኸውላችሁ ተመልካቾች እንደምትሰሙት እንግዲህ እነዚህ ሰዎች ሀሳብ ምን እንደሆነ አይገባኝም። እመቤታችን ድንግል ማርያምን ለመሆን እንኳን አይደለም እነሱ ቀርቶ ቅዱሳን ጻድቃን ሰማዕታትም እመቤታችን መስተካከል የሚችለው ፍጥረት የለም። ምክንያቱም ድንግል ማርያም እመቤታችን ማርያም መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ያለች እመቤት ድንግል ስለሆነች አሁን እርሷን መምሰል ወይንም ከእሷ መስተካከል ስለማይችሉ እንግዲህ የእመቤታችን የአምላክ እናት መሆን እነሱን እንደ ቅናት ይዟቸው እንደ እሳት ሲያቃጥላቸው አጋንንት በእነሱ ላይ አድሮ ሲያስለፈልፋቸው ይኖራል ማለት ነው እንጂ እመቤታችን ድንግል ማርያምን አሁን ጣዖት ብሎ መስደብ ማንን መሳደብ እንደው እንግዲህ ለሁላችን ግልጥ ነው። ኢየሱስ ክርስቶስን ልጇን ወዳጇን ጣዖት ብሎ መሳደብ ማለት ነው። ምሳሌ ማቴዎስ ምዕራፍ 7 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። ኩሉ ዕፅ ሰናይ ይላል ፍሬ ሰናይ ይፈሪ ወእኩይሰ ዕፅ ፍሬ እኩይ ይፈሪ። ክፉ ዛፍ ክፉ ፍሬ ያፈራል፣ መልካም ዛፍ መልካም ፍሬን ያፈራል። ምሳሌ ትርንጎ ትርንጎን፣ ወይን ወይን ያፈራል። እዚያ ደግሞ እሾህ ያለው ከሆነ እሾህ ፍሬ ያፈራል። አጋም አጋምን፣ ግራር ግራር ወይንም ሎሚ ሎሚን ያፈራል። ስለዚህ ሰው ምንድን ነው የሰው መገኛው? እንኳን አይደለም መድኃኒታችን ኢየሱስ ክርስቶስ የተወለደባት ድንግል ማርያም ቀርቶ ማንኛውም ፍጥረት የተገኘ ከአዳም ነው። ፍጥረቱ ሁሉ ጣዖት ከሆነ አዳም ጣዖት ነው ማለት ነው። አዳም ጣዖት ነው ሊባል ነው። እንደገና ደግሞ እመቤታችን ድንግል ማርያምን ጣዖት ብሎ የሚሳደብ ከሆነ መድኃኒታችን ኢየሱስ ክርስቶስም ጣዖት ብሎ እየተሳደበ ነው ማለት ነው። እመቤታችን እኮ አይደለም። ለምን? መድኃኒታችን ኢየሱስ ክርስቶስ በሥጋ የተወለደው ከድንግል ማርያም ነው። ከድንግል ማርያም ከተወለደ ድንግል ማርያም ጣዖት ከሆነ ከእርሷ የተወለደው መድኃኒታችን ኢየሱስ ክርስቶስም እነሱ ኢየሱስ ኢየሱስ እያሉ አንድ ጊዜ ፈጣሪ አንድ ጊዜ አማላጅ የሚያደርጉት መድኃኒታችን ኢየሱስ ክርስቶስም ምንድን ነው ማለት ነው? እርሱ ጣዖት ነው ማለት ነው እንደሱ አስተያየት እንጂ እመቤታችን ድንግል ለነገሩ መድኃኒታችን ኢየሱስ ክርስቶስ በመለፍለፋቸው አይደለም፣ ኢየሱስ ኢየሱስ ብለው በማበዳቸው አይደለም እምነታቸው የሚገለጠው። ይሄ በአፍሆሙ ይድሩ በልቦሙ ይረግሙ ብሏል ነቢዩ ኢሳይያስ፣ ዳዊትም ተናግረውታል ይህን ቃል። እነዚህ በልቡናቸው እሾህ የሚዘሩ ኃጢአተኞች ሰዎች ወይንም ሰይጣን ያደረባቸው ሰዎች በአፋቸው አምላክ አምላክ ይላሉ፣ ወይንም በአፋቸው ይመርቃሉ፣ በልቦናቸው ደግሞ ይረግማሉ፣ እሾህን ይተክላሉ ብለዋል። መድኃኒታችን ኢየሱስ ክርስቶስን በማቴዎስ ምዕራፍ 7 ቁጥር 21 ላይ እንዲህ የሚል ቃል እናገኛለን። የተናገረው እርሱ ባለቤቱ የተናገረው ማለት ነው። ኩሉ ዘይብለኒ እግዚኦ እግዚኦ ዘይበውእ መንግሥተ ሰማያት አኮኑ አኮ ብሎ ማለት ነው። አኮ ኩሉ ዘይብለኒ እግዚኦ እግዚኦ ዘይበውእ ውስተ መንግሥተ ሰማያት፣ አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት አይገባም ብሏል። ስለዚህ እነዚህ ሰዎች አሁን ኢየሱስ ኢየሱስ በማለታቸው መድኃኒታችን ኢየሱስ ክርስቶስን አምነው የመንግሥተ ሰማያት ሰዎች ናቸው ማለት አይደለም። ለምን እመቤታችን ድንግል ማርያምን እንዲህ እያሉ እየነቀፉ ይህን በተዘዋዋሪ ደግሞ መድኃኒታችን ኢየሱስ ክርስቶስን እመቤታችን ድንግል ማርያምን ጣዖት ካሉ መድኃኒታችን ኢየሱስ ክርስቶስን ጣዖት ብለው እየተሳደቡ እነዚህ አይደለም እንኳን የመንግሥተ ሰማያት ሰዎች ቀርቶ ለገሃነምም ያልበቁ ሰዎች ናቸው። በነገራችን ላይ ለገሃነምም እኮ የበቁ ሰዎች አሉ፣ ትንሽ የተሻሉ ማለት ነው። እነዚህ ግን መንጸፈ ደይን ወድቀው በእግረ አጋንንት ሲቀጠቀጡ ወይንም ሲጠቀጠቁ የሚኖሩ ከነዚያ በታች አሉ ማለት ነው፣ በመንጸፈ ደይን የሚወድቁ። ስለዚህ እመቤታችን ድንግል ማርያም ግን የከበረች ልዕልት ናት። ለመክበሯም ታላቁ ነቢዩ ዳዊት መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽእት ወህብርት፣ በአማረ በተወደደ ግምጃ ተጎናጽፋ በቀኝ ትቆማለች ብሏል ነቢዩ ዳዊት። በቀኝ ትቆማለች ማን? ድንግል ማርያም። በማን ቀኝ? በልጇ በወዳጇ በኢየሱስ ክርስቶስ ቀኝ። በአብ ቀኝ ወልድ አለ፣ በወልድ ቀኝ ደግሞ እመቤታችን አለ። ስለዚህ እመቤታችን ጣዖት ከተባለች ወልድም ጣዖት ነው፣ አብም ጣዖት ነው፣ ሁሉም ጣዖት ነው። በቃ ተውት። ይሄ ነው እንግዲህ የሰዎቹ እምነት እስከዚህ ድረስ ነው ማለት ነው። የማይለዩ እንኳን መድኃኒታችን ኢየሱስ ክርስቶስ ከማን እንደተገኘ ባይሆን የተገኘባትን እንኳን ድንግል ማርያምን የማያከብሩ እነዚህ እምነት አላቸው ተብሎ ሊነገርም ሊወሳም አይችልም፣ እንደ እውነት ከሆነ ማለት ሁላችሁም ታዘባላችሁ። ሌላው መድኃኒታችን ኢየሱስ ክርስቶስ በዮሐንስ ምዕራፍ 19 ቁጥር 26 እና 27 ላይ እንዲህ ሲል እናገኘዋለን። ለዮሐንስ ለወዳጁ ሲሰጣት ማለት ነው። ነዋ ወልድኪ ይላታል። እርሱንም ደግሞ እነሆ ልጅሽ እነሆት ልጅሽ እነሆ ይሄው ብሎ ከሰጣት በኋላ ለእርሱ ደግሞ ምንድነው? ነያ እምከ እናትህ እነኋት እነኋት ያት እናትህን ጠብቃት፣ አጽናት፣ እርዳት ብሎ ሲሰጠው እመቤታችን ድንግል ማርያም ለዮሐንስ ሲሰጠው ጣዖት ነው ብሎ አልሰጠውም። ጣዖት ናት ብሎ አልሰጠውም። ያማረች የተወደደች እናቱን ድንግል ማርያምን እናትህ እነኋት ብሎ ነው የሰጠው። ይህ ተናጋሪ ዛዳ ወንጌል እናምናለን ይላሉ፣ መጽሐፍ ቅዱስ እናምናለን ይላሉ፣ አንዴ 80 አሐዱን አናምንም ይላሉ፣ መልሰው 66ቱ እናምናለን ይላሉ። እስከዚያውም ባዶዎች ናቸው ማለት ነው። ይህን እንኳን የማይረዱ ይህንን እንኳን የማይረዱ። ሌላው ደግሞ ምን ላይ እናገኛለን መሰላችሁ? እንዲህ ይላል ደግሞ ከዚያ በኋላና ይህን ተናገረና ይህን ከተናገረ በኋላ ይሴብሑኪ ማርያም በዘያረምም አፍ አለና ደግሞ እንግዲህ መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ነው ያናገረው። ከዚህ ጋር አናግሮታል። ምን አለ መሰላችሁ? ትርጉሙ ምንድነው? እንደውም ሲለው ሊቃውንቱን ተርጉመው እንጂ ይህንን አለ። ሊቃውንቱን ተርጉመው። ሊቃውንቱ ማን ነው? እርሱ ከሊቃውንት ገብቶ ሊቆጠር ነው ለመሆኑ? እንኳን አይደለም ከሊቃውንት ቀርቶ እርሱ እኮ እኔ እንደው መድኃኒታችን ኢየሱስ ክርስቶስን እየተከራከሩት ከነበሩ ከጸሐፍት ከፈሪሳውያንም ገብቶ አይቆጠርም ይሄ ሰው እንኳን አይደለም ከሊቃውንቱ። ሊቃውንቱ እኮ ማለት እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ አትናቴዎስ፣ እነ ቴዎፍሎስ እርሱን እንደ እርሱ ያሉ መናፍቃንን እንደውም ከእርሱ የተሻሉትን አውግዘው የለዩ ናቸው ሊቃውንት ማለት። ደግሞ የአሁኑም ሊቃውንት ቢቆጠሩ ደግሞ ይህንን አመስጥረው የሚተረጉሙ ናቸው። ድንግል ማርያምን እንደውም እንዲህ ብሎ እኮ ሳይተረጉመው ወይ ነገሩ ይህንን ቀንጭፎ ስለተናገረው እንጂ ትርጉሙ ምን እንደሆነ አያውቀውም እሱ። እንደው የሊቃውንቱን እግዚአብሔር ያው መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ስላናገረው እንጂ አያውቀውም እኮ ጥቅሱንም እንዴት ብቻ እንደ ቀንጭፎ እንዳመጣው እንጂ። ይሄ ማለት እኮ ሊቃውንቱም የሚተረጉሙት ድንግል ማርያምን መላእክት በመዓልትም በሌሊትም ቅዱስ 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 እያሉ የሚያመሰግኑ መላእክት ሰማያውያን ያመሰግኗታል። እንደውም ሰዎች አሁን እኛ ብናመሰግን ድንግል ማርያም በዚህ ያሉ ሊቃውንቱም ምእመናኑም ሌሎችም ድንግል ማርያምን የሚወዱት ሁሉ ቢያመሰግኗትም እረፍት አላቸው። ለምን ይገታሉ? በእረፍት ድካም ስላላቸው። ድካም የሌላቸው መላእክት አንደበታቸውን ሳያቋርጡ ወይንም ዝም ሳይሉ ያመሰግኗታል ብሎ ነው ሊቁ የተናገረላት። እንደው እንዴት እንደጠቀሰው እንግዲህ እንዴት ቀንጭፎ እንዳመጣው እንጂ አለና ከዚያ ኪዳነ ምሕረት አለ የእመቤታችን። እንደው ለነገሩ መንፈስ ቅዱስ ጥሩ ነው፣ ኃጢአት አይደል የሚያደርጋቸው አናግሮታል። ደግሞ አንዳንድ ጊዜም እኮ እግዚአብሔር በኃጢአተኞች ላይ አድሮ ያናግራል። በነገራችን ላይ ኪዳነ ምሕረትን ሌቦች ሳይቀሩ በ16 አለ እመቤታችን ድንግል ማርያም ኪዳነ ምሕረት ወይንም የምሕረት ቃል ኪዳን በተቀበለችበት በ16 ቀን በ16 ቀን ሌቦች ሳይቀሩ ያመሰግኗታል አለ። ሌቦች ሳይቀሩ እንደው ከዚህ ላይ እንዴት እንግዲህ እኔ ሌቦቹን እንዴት እንዳያቸው ወይንም አብሮ ሲሰርቅ ነበር ማለት ይቻላል። እንግዲህ መቼም ሰው ካልኖረበት ማወቅ አይችልም ማለት ነው። አብሮ ሲሰርቅ ነበር። በዚያን ሰዓት አብሮ ሲሰርቅ እነሱ ድንግል ማርያምን አማላጅነቷን ቃል ኪዳኗን አምነው ሲያከብሩ፣ እርሱ ግን አላከብርም እያለ ሲሰርቅ ይውል ነበር ማለት ነው። በዚያን ሰዓት አሁን እንደዚያ ነው ያለው። ሌቦች ሳይቀሩ ኪዳነ ምሕረትን ያከብሯታል አለ። ትክክል ነው። አንተ ከሌባ እሱ ከሌባ ያነሰ ወይንም እነዚህ የሚለፈልፉት ሰዎች ከሌቦች ያነሱ ሁነው ከዚያ የተዋረዱ ናቸው እንጂ ሌቦች ሳይቀሩ እመቤታችን ድንግል ማርያምን ያመሰግኗታል፣ ያከብሯታል ማለት ነው። ለምን ታማልደናለች? ተሳስተን ብንሰርቅ እንኳን በምሕረት ዓይኗ አይታ ከልጇ ከወዳጇ ታማልደናለች ብለው ስለሚያምኗት ያከብሯታል ማለት ነው። እነሱ ግን ከነዚህ ሌቦች ያነሰ ነው ማለት ነው። ያነሰ ነው። ይህን ከተናገረ በኋላ ምን አለ? ለምን እምህር ለኪ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ፣ ስምሽን ለጠራ ተዝካርሽን ለዘከረ ላሰበ እንደገና በዓልሽን ላከበረ ሁሉ አከብር እምርልሻለሁ ብሎ ቃል ኪዳን ስለገባላት እነዚህ ሌቦቹም የሚሰርቁት ይህንን አውቀው በማክበራቸው ይህንን እርሱ መስክሯል ማለት ነው። በራሱ አንደበት መስክሮላታል። ለድንግል ማርያም ክብር ይግባትና መሰከረላት። ከዚህ አያያዘና ደግሞ ምን አለ? የፓትርያርኩ መቋሚያ ብሎ ነው የጠቀሰው። እሱን ተውት። ያው እንግዲህ የሚለው ስለጠፋው ነው ይሄንን ያስገባው እንጂ አሁን እሱ በሚናገረው ድንግል ማርያም በሚነቅፈው ላይ ይህን መግባት አይችልም ነበረ። ይህን እንለፈው። ከዚህ አለፈና ማርያምን ቅዱሳንን ጻድቃንን አምላክ አድርገው ያከብሯቸው ያመልኳቸዋል አለ። ፈጽመው ድብና አድርገዋል። ይደብነው እሱን ያመልኳቸዋል አለና ለዚህም ማስረጃ አለኝ አለ። ለመሆኑ ማስረጃው ምንድን ነው? እስኪ ያምጣው ነው። አሁን ማስረጃ ቢኖረው ኑሮ ጠቅሶት ይሄድ ነበር። ለዚያ ለጠቀሰው ጥቅስ ደግሞ ምላሽ ይሰጠው ነበረ። ግን አልጠቀሰም። የሚጠቅሰው ስለማያገኝ ዝም ብሎ የመለፍለፍ ወይንም ምንድነው ይሄ የሚባል ጽርፈተ መንፈስ የሚባል የስድብ የነቀፋ ሰይጣን ስላደረበት ዝም ብሎ ለመንቀፍና እንደው ለመለፍለፍ እንጂ ትክክለኛ መረጃ ቢኖረው ቅዱሳን ጻድቃንን መላእክትን ድንግል ማርያምን እንደምናመልካቸው መጽሐፍ ማስረጃ ቢኖረው ይጠቅሰው ነበር። ለዚያ ለሚጠቅሰው ደግሞ ምላሽ ይሰጠው ነበር። ግን ይህን ዝም ብሎ ይለፈልፋል እንጂ እኛ ድንግል ማርያምን ቅዱሳን ጻድቃን ሰማዕታትን እናመልካለን ማለት አይደለም። በአማላጅነታቸው እናምናቸዋለን፣ ያማልዱናል ነው። ይሄ እንደሱ እንደምን ሆኖ ታይቶታል። ይሄ ግን ላልገባው ሰው ማለት ነው። ይሄ አማላጅነት የሚለው ቃል ላልገባው ሰው አምላክነት መስሎ ታይቶታል፣ ወይንም ማምለክ እንደማለት ሆኖ ስለታየው ይህንንም አንፈርድበትም፣ ተውት። መንፈሱ ከእርሱ የራቀው ስለሆነ የሚናገረውን ስለማያውቀው ማለት ነው። ከዚህ ያለፈና በሐሳብሽ በጠጉርሽ በዓይንሽ ድንግል ነሽ ብሎ ደግሞ ለመዘበት ሞከረ። አዎ ሊቃውንት የሚሰጡን ትምህርት በዓይንሽም በጠጉርሽም በሐሳብሽም ድንግል ነሽ የሚለውን ቃል ለመንቀፍ ሞከረና ከላይ ከተያለ ተቀባዩም ደግሞ ተቀበለውና ያው አለ አይደል አጋንንት በጸሐፍት ፈሪሳውያን ላይ እያደሩ በክርስቶስ ላይ ክርስቶስን ሲነቅፉ እንደነበረው ሲዘብቱ እንደነበረ ክርስቶስ ሲዘብቱበት እንደነበረው እንደዚያ ለመዘበት ሞከረ። ይህን ደግሞ አለማወቁ ነው እንጂ ትክክል ነው። እመቤታችን ድንግል ማርያም በዓይኗም በጠጉሯም ድንግል ናት። ከእግር ጥፍሯ እስከ ራስ ጠጉሯ ድረስ እመቤታችን ድንግል ማርያም ምንድነች? ድንግል ናት። ድንግል ናት። ለምን? እስኪ ማቴዎስ ምዕራፍ 5 ቁጥር ማቴዎስ ማለት ነው ምዕራፍ 5 ቁጥር 28 ላይ እንመልከት። መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወራት የተናገረው ቃል አለ። ከዚያ ከኦሪቱ የኦሪቱን ጠቅሶ ማለት ነው። ኢትዘሙ የሚለው በኦሪቱ ሕግ ያለውን ጠቅሶ መድኃኒታችን ኢየሱስ ክርስቶስ ሲናገር ኩሉ ዘርእያ ለብእሲት ወፈተዋ ዘመ ወደወ ባቲ፣ ሴትን አይቶ የተመኛት ሁሉ ሰሰነ ይላል። ወይንም ሰሰነባት። አይቶ የተመኛት ሁሉ ሰሰነ ይላል። ለምን በአይን ምን ይመጣል ማለት ነው? መሰሰን መዘሞት ይመጣል። አይን በዝሙት ብቻ ባይል በሰው በአይኑ አይቶ የሰውን ገንዘብ ይመኛል፣ የሰውን ንብረት ይመኛል። እንደገና ደግሞ ያው ዝሙትነትም ያመጣል። ይሄ ከምን የተነሳ ነው? ከማየት የተነሳ። እመቤታችን ግን አይታ በማየት ይህ ሁሉ ሐሳብ የለባትም፣ አይመጣባትም። በማየት ሴቶች ወንዶች በሚዘሙትበት ወይንም ሰዎች የሰውን ገንዘብ በሚመኙበት ሐሳብ አትጠለፍም። የዚህ ሐሳብ አያድርባትም። ስለዚህ አይታ የዚህ ሐሳብ ስለሌለባት በዓይኗም ምንድናት አለ? ድንግል ናት። ከዚያ በጠጉሯ ድንግል ናት አለ። ጥሩ ነው። በጠጉሯም ድንግል ናት። እርሱ ስላልገባው እንደው በጠጉር ምን ድንግልና አለ አለ። ለመሆኑ ምስጢሩ ላልገባው ሰው ይሄ ሊነገርም ቢነገርም አይገባውም።
ለነገሩ ግን እንደው እርሱን ለመሰሉ ሰዎች ቢሰሙት መጽሐፍ ቅዱስ እንቀበላለን ቆነጻጽረው እንቀበላለን ለሚሉ ሰዎች ቢደርሳቸው ብዬ ነው ይህን ጥቅስ እየጠቀስኩና ምዕራፍ ቁጥሩን የምናገረው። በጠጉሯ ድንግል ናት። አዎ እመቤታችን ድንግል ማርያም በጠጉሯ ድንግል ናት፣ ትክክል ናት። እሱ ባይገባውም እኔ ግን ምስጢሩን ወይንም ቃሉን ልናገረው እችላለሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 15 ላይ ማለት ነው። ተመልከቱት፣ ምንድን ነው የሚለው? ወለብእሲትኒ ክብራ ውእቱ ለእመ አንሃት ስዕርተ ርእሳ። ሴት የራሷን ጠጉር ብታሳድግ ጌጧ ነው፣ ወይንም የራሷን ጠጉር ብታሳድገው ለሴት ክብሯ ነው ይላል። ለሴት ክብሯ ነው። የሴቶች ክብራቸው ምንድን ነው? ጳውሎስ ነው የመሰከረላቸው። ጠጉራቸው ክብራቸው ነው። በተለይ በቁንጅናቸው ወራት ሴቶች እንኳን አይደለም የራሳቸውን ጠጉር ከራሳቸው ከተፈጥሯቸው የተሰጣቸውን ጠጉር ቀርቶ ሌላም ጠጉር እየቀጠሉ ጠጉራቸውን ለማሳመር ቁንጅናቸውን ወይንም በቁንጅናቸውን ለማሳየት ብዙ ጥረት ያደርጋሉ። በጠጉራቸው ማለት ነው። በጠጉራቸው ብዙ ጥረት ያደርጋሉ። ስለተነገረላቸው ነው። በመጽሐፍ ቅዱስ ስለተነገረላቸውም ጠጉራቸውን ማሳመሩ ጥሩ ነው፣ ተነግሮላቸዋል። ግን በዚያ መካከል ደግሞ ጠጉራቸውን ሲያሳምሩ የቁንጅናቸውን ወራት ሲያሳዩ በዚያ ብዙ ነገር የሚሰቡት ነገር አለ። በዝሙትነት የሚሳቡ ሰዎች አሉ። ለዝሙትነት የሚዳረጉ አሉ። ለተለያየ ነገር የሚዳረጉ አሉ። እመቤታችን ይህን የቁንጅናውን ወራት በቁንጅናዋ በ18 በ15 ዓመቷ ወይንም ከ12 ዓመቷ እስከ 15 ዓመቷ መድኃኒታችን ኢየሱስ እስክትጸንስ ድረስ የዚህ ሐሳብ የለባትም። የዚህ ሐሳብ ጠጉሬን አሳምሬ ጠጉሬን አስውቤ ሌላ ጠጉር እንደዚህ ቀጥዬ በቁንጅናዬ ወራት የቁንጅናዬን ወራት እንዲህ አድርጌ ላሳልፈው አላለችም። ስለዚህ በዚህም ድንግል ናት። ትክክል ነው። ስላላደረገችው ሐሳቡ ስለሌላት ጠጉሬን አሳምሬ ቁንጅናዬን በቁንጅናዬ ወራት ይህን ላድርግ ስላላለች ጠጉሬን ላሳምር ስላላለች በዚህም ድንግል ናት ማለት ነው። ስለማይገባው ምንም ማድረግ አይቻልም። ለማንኛውም አድርሱት እስኪ እንደው መጽሐፉን ያነበው ነገሩ ተውት፣ ለማያነበው ሰው ይድረሰው፣ ግን በቃሉ ይስማ ነው፣ በጆሮው ይስማው። እብደቱንም ተሳስቻለሁ ባይልም እብደቱን ይስማው። ተውት፣ እብደቱን ይስማው። ሌላ ከዚያ በኋላ ምን አለ ደግሞ? እመቤታችን ድንግል ማርያምን ስደተኛ ናት፣ ለማኝ ናት፣ ለማኝ ናት ይሏታል አለ። ለማኝ ናት። አዎ ትክክል ናት። እመቤታችን ለምናለች። እስኪ ማቴዎስ ምዕራፍ 2 ከቁጥር ምዕራፍ 2 ማለት ነው ከቁጥር 13 እስከ 15 ያለውን ቃል ይመልከቱ። ባያነበውም ይስማውን ያሁን የምለውን ማለት ነው። አድርሱት ይስማው። ባያነበውም መልአኩ እንደ እርሱ ያለ ሰይጣን ያደረበት ሄሮድስ የሚባል ሰው ተነስቶ ድንግል ማርያምን ወይንም ሕፃኑን ለመግደል በሚያስብበት ወራት መልአኩ መጥቶ ምንድነው ያላት እመቤታችን ወይንም ዮሴፍን ማለት ነው። ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ፣ ተነስተህ ሕፃኑን ይዘህ ወደ ምድረ ግብፅ ሂድ ነው ያለው። ተሰደድ አለው። በዚያን ሰዓት እመቤታችን ልጄን ይገሉብኛል ብላ ወደ ግብፅ ስትሰደድ ለምናለች። መለመን ደግሞ ውርደት አይደለም። መለመን ደግሞ ኃጢአት አይደለም። እንደው ቢሆንም እንኳን መለመን እንዲህ ዝም ብሎ በመንፈስ ቅዱስ ሳይቃኙ በሰይጣን እየተቃኙ መለፍለፍ ነው ትልቁ ኃጢአት ነው እንጂ መለመን ኃጢአት አይደለም። ማቴዎስ ምዕራፍ 10 ላይ ማቴዎስ ምዕራፍ 10 ከቁጥር 9 ጀምሮ እስከ 15 እስኪ ያነበው። መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ምንድን ነው ያላቸው? ኢትጹሩ ወርቀ ወይ ብሩረ አይደል? ወርቅ ብር አትያዙ፣ ጫማ እንኳን አታድርጉ፣ ዝም ብላችሁ ሂዱ። እስመ ይደልዎ ዐስቡ ለዘይትቀነይ፣ ለሚያገለግል ሰው ዋጋው ይገባዋልና ለምናችሁ ብሉ ነው ያላቸው። ለምናችሁ በደረሳችሁበት ከደረሳችሁበት ቤት ገብታችሁ ስጡን ብላችሁ ብሉ። ቢሰጧችሁ ሰላማችሁ ያድርባቸዋል፣ ባይሰጧችሁ ግን የእግራችሁን ትቢያ አራግፋችሁ ሂዱ ነው ያላቸው። ምን ለምኑ ነው ያላቸው እንጂ አትለምኑ አላለም። ልመና እኮ ኃጢአት ቢሆን መድኃኒታችን ኢየሱስ ክርስቶስን ሐዋርያትን ወርቅ ብር ሳትይዙ ሄዳችሁ ለምናችሁ ብሎ አይላቸውም ነበር። ዛዲያ ስንቱን እንዴት አድርገን አሁን አጥቦ እንደው በጥብጦ መጋት ደግሞ አይቻልም። እሺ ቢል እንኳን የሚይዘው ቢገኝ እንደዚህ ላሉ ሰዎች ወይንም እንዲህ ይህን እንዲህ እያለ ለሚለፈልፍ ሰው በጥብጠን ብንግተው ባይገባው እንኳን ማለት ነው። ባይገባው እንኳን በጥብጦ አንድ ሰው መቼም በጥብጠው ሲግቱት ትንሽ ያረካዋል ይባላል። ቃሉ እንዲያረካው በጥብጠን እንግተው ነበር። ግን ለዚያም አልደረሰ ተውት፣ ለዚያም አልበቃ፣ ለዚያም ብቃት ያስፈልጋል ማለት ነው። ሌላው ቤዛችን ናት እመቤታችን ድንግል ማርያም ቤዛችን ናት። አዎ ትክክል ነው። ቤዛችን ናት ይሏታል አለ። አዎ ቤዛችን ናት፣ ትክክል ነው። አሁንም መድኃኒታችን ኢየሱስ ክርስቶስ እርሱ ኢየሱስ ኢየሱስ ወይንም እነሱ ኢየሱስ ኢየሱስ እያሉ እንደው እኮ እናንተ ስሙን እንኳን በአሟልተው የማይጠሩት መድኃኒታችን ኢየሱስ ክርስቶስ እኮ ከእርሷ ባይወለድ ኑሮ የሰው ልጅ አይድንም ነበር። ቤዛነት እኮ የተገኘው ከድንግል ማርያም ነው። ማን ስለተወለደ ከእርሷ? መድኃኒታችን ኢየሱስ ክርስቶስ ከእርሷ ስለተወለደ እመቤታችን ቤዛችን ናት። እመቤታችን ቤዛ ሁናናለች፣ ከሲኦል እንድንወጣ አድርጋናለች። ማን? መድኃኒታችን ኢየሱስ ከእርሷ በተዋህደው ሥጋ። ከእርሷማ ባይወለድ ኑሮ በሲኦል ወድቀን የእርሱ ባልንጀራ እንዲህ እያሉ የሚለፈልፉ ሰዎች ባልንጀሮች ሆነን እንቀር ነበር። ግን ቤዛችን ድንግል ማርያም ስላለች ከሲኦል ወጥተናል ማለት ነው፣ በእሷ ቤዛነት። ሌላው ደግሞ ከዚህ ያልፋልና በወርቅ ጫማዋ ውሻውን አጠጥተዋለች ብሎ እንደ መዘበት ሞከረና ነገሩ ይህ እንኳን መዘበትም ሳይሆን ምንድን ነው እሱ ያለው፣ አንደኛ ጥሩ ነው፣ እየመሰከረላት ነው። ከዚህ ላይም ደግሞ እንዲሁ መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ አናግሮታል። በነገራችን ይህን አሁን እስካሁን የምለውን ቃል መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ እያናገረው ነው። ከመጀመሪያው ላይ ብቻ እንጂ የቀረውን እኮ እንደ ምስክርነት እየሰጠ ነው። እሱ ባያውቀውም ምስክርነት ነው። ኪዳነ ምሕረት አማላጅ እንደሆነች፣ ቅዱሳን ማነው ሌቦች ሳይቀሩ እንደሚያከብሯት፣ ከዚያም ደግሞ እኛ ቤዛችን እንደምንላት፣ ተሰዳም በግብፅ ደግሞ እንደተንከራተተች ይህ ሁሉ እያነ ከዚህ ጋር ደግሞ በወርቅ ጫማ ውሻውን እንዳጠጣች ተናገረ። ርኅራኄተ ልብ ስለምትሆን ርኅራኄተ ልብ ናትና እመቤታችን ድንግል ማርያም አንደኛው እንደውም ርኅራኄተ ልብ ያሰኛት ድንግል ማርያምን ምንድን ነው? በወርቅ ጫማዋ ቀድታ ለውሻው ውሃ በማጠጣቷ ነው። በማጠጣቷ ይሄ ርኅራኄተ ልብ ያሰኛት ነው። ይህንንም ተናግሮታል። እሱ እንደ ፌዛ አድርጎ ነው። እንዴት እናት አባቷ ድሆች አይደሉም ወይ ለማለት ነው። እሱ እንዴት ይህን የወርቅ ጫማ የት አገኘችው ለማለት ነው። መድኃኒታችን ኢየሱስ ክርስቶስ ከእርሷ የተወለደ አምላክ ሁሉ በእጁ የሆነ ሁሉ በደጁ የሆነ አምላካችን ኢየሱስ ክርስቶስ ለእርሷ ይህንን መስጠት ያቅተዋል መስሎት ነው ለእሱ። ለመሆኑ ታሪኩ አልገባውም አላወቀውም እንጂ በዚያን ወራት እመቤታችን ከእናት ከአባቷ ወይንም ከሐናና ከኢያቄም ጋር አልነበረችም። ደግሞ ታሪኩን መጀመሪያ ቢያጠናው ኑሮ፣ ቢገባው ኑሮ፣ ቆንጽሎ ዝም ብሎ ባይለፈልፍ ኑሮ፣ ይህ ታሪክ የተስተካከለ መሆኑን ቢያውቀው ኑሮ እመቤታችን ድንግል ማርያም የኖረ በዚያን ሰዓት የት ነበረች? ለውሻው በወርቅ ጫማ ውሃ ቀድታ ስታጠጣው ከዮሴፍ ቤት ነበረች። ከእናት ከአባቷማ እኮ የተለየችው በ3 ዓመት ነው። ቤተ መቅደስ 12 ዓመት ኖረች። ከዚያ በኋላ ከዮሴፍ ቤት ሄደች። ለዮሴፍን ውሃ ቀድታ የዮሴፍን ልጆች ስታገለግል ነው ለውሻው ውሃ ቀድታ ያጠጣችው። እንግዲህ ይህ ሁሉ ታሪክ ስላልተረዳው ስላላወቀው ዝም ብሎ የወዳ ወዲሁን የላይ የታችሁን ስለሚለፈልፍ ያደረበት ሰይጣን ስለሚያስለፈልፈው እናት አባቷ ድሃ ናት የወርቅ ጫማ የት አላት ብሎ ለመዘበትም ሞክሯል። ለማንኛውም እንደው እኔ እንግዲህ ይመለስ አይመለስ ለሱ ቢመለስም እግዚአብሔር ልብ ይስጠው ነው። ግን ተመልሶ እንደዚህ ያለው ሰው የእግዚአብሔር አገልጋይ ይሆናል ማለት ዘበት ነው፣ ወይንም የድንግል ማርያም አገልጋይ ለነገሩ የእግዚአብሔር ቸርነት ነው። በዚህን ያልገባም። ግን ይህ የሚነገረው ቃል ግን ይድረሰው ይድረሰው፣ ይስማው፣ እብደቱ ምን ያህል እንደሆነ እንደገና ደግሞ መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ እያናገረውም እንደሆነ ይህንን እንዲረዳው አድርሱልኝ።